ሰዋለሁ፣ በጠረፍ ላይ ሰዋለሁ። ትግል ነውና መራራ፣ ትግል ነውና መራራ፣ ፋኖ ተነስቷል በጋራ፣ ፋኖ ተነስቷል በጋራ።
ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ከኢህአዴግ ተቆርጦ የቀረው ብልጽግና ፋኖን ትጥቅ ያስፈታል። በተኩስ አቁም ሰበብ ደግሞ ትህነግ እንዲታጠቅ ይፈቅዳል። በዚህም አንዱ ይለማል፣ ሌላው ይደማል። የችግራችን ምንጭ ህገ መንግስት ሆኖ ሳለ በተቃራኒው ኢህአዴግ መፍትሄ የሚለው ህገ መንግስቱን ነበረም። በዚህም ኢህአዴግ ህዝብ ላይ ፈረሰም። ከኢህአዴግ ትንሽ ተቆርጦ የተረፈው አካል ደግሞ ራሱን ብልጽግና ብሎ መጣና ያንኑ የኢህአዴግ መንገድ ለማስቀጠል ሞከረም። ህገ መንግስታዊን ነካም አለም። ሀገር ለማዳን ከተፈለገ ትህነግን ብልጽግና አያስፈልጉም። ሁለቱም የሴራ አባቶች ናቸው። የሰሜኑ ጦርነትን በትህነግና በብልጽግና ሴራ ሌላውን ለማደማት የሚሄድበት ነው። ብልጽግና ፋኖን ትጥቅ ያስፈታል። የትህነግን ጦር ደግሞ በደንብ እንዲደራጅ በተኩስ አቁም ሰበብ ጊዜ እንዲገዛ ይፈቅድለታል። ጨዋታው ይሄ ነው። እንግዲህ ህዝቡን በየጊዜው ወደ ጦርነት የማገዱትም ለዚህ ነው። ከዚህ ጋር በተያያዘ በሐሰን ከረሞ የሚመራው የወሎ ፋኖ በፊት ለፊት የመጣውን ጠላት ለመፋለም እንዲደራጅ አደረጃጀት ሰርቶ ከአማራ ልዩ ኃይል እና ከመከላከያ ሰራዊት ጋር በቅንጅት ትህነግ ጋር ለመፋለም የጠላቶቹ ፊት ለፊት ላይ ቆመዋል በማለት ታማኝ ምንጫችን ከቦታው አስረድቶናል። የግንባሩ ምክትል አዛዥ ሻለቃ ሞገስ ከበደ ሰራዊቱን አደረጃጀት ሰርቶ ለውጊያ አዘጋጅቶታል። ጠላት በምዕራብ አቅጣጫ ወደ ሙጃ አድርጎ ወደ ላሊበላ ሊዘጋ፣ በሰሜን ምስራቅ አቅጣጫ በጉሪሶ ያደረገው ሙከራ አልተሳካለትም። ሰሞኑን ትህነግ በይፋ ከጀመረው ጦርነት ጋር በተያያዘ በትህነግ የወረራ ጥቃት የተነሳ ዳግም ያገረሸው ጦርነት በአስቸኳይ እንዲቆም ተጠይቋል። በሰሜን ኢትዮጵያ በስተ ምስራቅ ግንባር የትህነግ ቡድን እንደተለመደው ከፍተኛ የሰው ኃይል በማሰማራት በራያ በኩል ከነሐሴ 17 ቀን 2014 ዓ.ም ሌሊት 9 ሰዓት ጀምሮ ጦርነት መክፈቱ ይታወቃል። ጦርነቱ ከራያ ቆቦ፣ መሃል ጎና ጀመዶ በተጨማሪ በተመሳሳይ በአፋር መከፈቱ ታውቋል። ጦርነቱ ዛሬም እንደቀጠለ ስለመሆኑ ሀናን አዲስ ያነጋገራቸው የምስራቅ አማራ ፋኖ ህዝብ ግንኙነት ኃላፊ አበበ ፈንታው አረጋግጧል። ድርድሩ ለትህነግ ጊዜ እንዲታገኝና ለጦርነት የሚሆን ድጋፍም እንዲያገኝ የረዳው ስለመሆኑ የገለጸው ፋኖ አበበ በእኛ በኩል ለህዝባችንና ለሀገራችን ስንል ሁላችንም መታገል አለብን ብሏል። ድርድሩን በፍትሐዊና በሁሉን አሳታፊነት ለማስካሄድ ከመፈለግ ይልቅ የሁለት አካላት ጉዳይ ብቻ በማስመሰል ሲንቀሳቀስ የቆዩት እነዚህ አካላት አሁንም ዳግም ያገረሸውን ጦርነት እንዲያቆሙ እየተጠየቀ ነው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በይፋ የማህበራዊ ትስስር ገጻቸው ባጋሩት መልእክታቸው ከ5 ወራት በፊት በሰሜን ኢትዮጵያ የነበሩ ተኩስ የማቆም ስምምነት ሁከትን ቀንሷል፣ ህይወትንም ታድጓል ይላሉ። ዳግም ጦርነት መጀመሩን አደጋ ላይ እንደሚጥል ስጋት አለን ብሏል። የኢትዮጵያ መንግስትና ትህነግ ግጭቱን በዘላቂነት ለመፍታት ለሰላም የሚደረገውን ጥረት አጠናክሮ እንዲቀጥሉ እንጠይቃለን ሲሉ ጥሪ አድርጓል። ከዚህ በተጨማሪም የተባበሩት መንግስታት ድርጅት ዋና ጸሐፊ ጉተሬዝ በኢትዮጵያ የተኩስ አቁም በአስቸኳይ ወደ ነበረበት እንዲመለስ አሳስቧል። ዳግም ባገረሸው ጦርነት መደንገጣቸውንም አስታውቋል። ጉተሬዝ በትላንትናው ዕለት ከተካሄደው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ጎን ለጎን ለጋዜጠኞች ሰጥተውታል በተባለው መግለጫም ከአሁን ቀደም ጦርነቱ በህዝብ ላይ ብዙ መከራ ማስከተሉ በማስታወስ ግጭቱ በአስቸኳይ እንዲቆም ጠይቋል። ከዚህ ጋር በተያያዘ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በሰሜን ኢትዮጵያ በኩል ትህነግ ባደረገው ወረራና መልሶ ባገረሸው ግጭት በኩል በእጅጉ እንደሚያሳስበው ገልጿል። የኢትዮጵያ ሲቪል ማህበረሰብ ድርጅት ምክር ቤት በሰሜን ኢትዮጵያ ክፍል ዳግም በትህነግ በተቀሰቀሰው ትጥቅን ያካተተ ግጭት በእጅጉ ያሳሰበኝ ነው ብለዋል። ምክር ቤቱ ግጭቱ እንዲረጋጋና የተጀመረው የሰላም ሂደት በአስቸኳይ እንዲቀጥል የጠየቀ ድርጅቱ ከዚህ በፊት በተፈጠረው የትጥቅ ግጭት ተነግሮ ለማያልቅ የሰው ልጅ ስቃይና ለከፍተኛ መሰረተ ልማቶች መውደም ምክንያት መሆኑን አሳውቋል። ምክር ቤቱ አሁን ላይ ዳግም የተቀሰቀሰው የትጥቅ ግጭት እንዲረጋጋና ግጭቱ እንዳይባባስ አስፈላጊ ሁሉ እንዲደረግ አጥብቆ አሳስቧል። አስቸኳይ ሰብአዊ ተኩስ አቁም መከበር ለሰብአዊ እርዳታ አቅርቦት ቀጣይነትና ለሰላም ሂደቱ ስኬታማነት ወሳኝ እንደሆነ እንደሚታወቅም ጠቁሟል።
አለመግባባቶች በፖለቲካዊ ውይይት መፈታት እንዳለባቸው በጥብቅ እንደሚያምን የገለጸው ምክር ቤቱ ከዚህም የሰላም ማስፈን ሂደቱ በአስቸኳይ እንዲቀጥልና የሀገሪቱንና ዜጎቿን ከተጨማሪ ጥፋት ለመታደግ የሰላም ሂደቱ በቅን ልቦና እንዲካሄድ አሳስቧል። የጉዳዩን አሳሳቢነት ከግንዛቤ ውስጥ በማስገባት የአፍሪካ ህብረት የፌዴራል መንግስትንና ትህነግን የማደራደር ሚናውን በእጥፍ በማሳደግ ሰላማዊ እልባት ላይ እንዲደርስ የበኩሉን እንዲወጣ ምክር ቤቱ ጥሪውን አቅርቧል። በሌላ መረጃም ምርጫ ቦርድ የአማራ ብሔራዊ ንቅናቄ አብንን ለመታደግ ተወካይ ኮሚቴው የሰጠውን ጠቅላላ ጉባኤ የማጠናቀቅ ኃላፊነት በአፋጣኝ እውቅና እንዲሰጥ ጥሪ ቀረበ። ከአማራ ብሔራዊ ንቅናቄ አብን የጠቅላላ ጉባኤ አባላት ተወካይ ኮሚቴ በሰጠው መግለጫ የአማራ ብሔራዊ ንቅናቄ አብን ከተመሰረተ ጊዜ ጀምሮ ለአማራ ሕዝብ ብሎም ለሀገራችን አለኝታ የሆኑ ዘርፈ ብዙ አዎንታዊ አስተዋጽኦችን ሲያበረክት ነው ቆይቶ ይታወቃል። በዚህ ሁሉ ሂደት ውስጥ ድጋሜ የማይመለሰውን ክቡር የሆነውን ሕይወት መስጠትን ጨምሮ የተለያዩ መስዋዕትነቶች ተከፍሎበታል የአማራ ብሔራዊ ንቅናቄ አብንም። ሆኖም ድርጅቱ በህዝባችን በጥልቅ የሚፈለግበት ወቅት በተገቢው ቁመና ላይ መገኘት ባለመቻሉና ከውስጥ በተፈጠሩ ልዩ ልዩ ችግሮች ምክንያት በመጋቢት 11 ቀን 2014 ዓ.ም በተደረገው ጉባኤ አብን ሪፎርም አድርጎ ይታደስና ጠንክሮ ትግሉን ይመራ ዘንድ ቢጠበቅም ሳይሳካ ቀርቷል። ለድርጅቱ አስፈላጊ የሆነው የሪፎርም ጉዳይም በጉባኤው በአጀንዳነት ተይዞ ውይይት ተደርጎ ተገቢ ውሳኔ እንዲሰጥበት ቢሞከርም በሰብሳቢዎች ከፍተኛ ጫና ግብ ሳይመታ መቅረቱ የሚታወስ ነው። ከዚህ በመነሳትም የጉባኤውንና የሪፎርሙን ሂደትን በተመለከተ ተወካይ ኮሚቴው የሚከተሉትን መልእክቶች ማስተላለፉ ተገቢ ሆኖ አግኝቶታል ይላል መብን። አንደኛ፣ የአብን ማዕከላዊ ኮሚቴ የኦዲትና ምርመራ ኮሚሽንና የብሔራዊ ስራ አስፈጻሚ ኮሚቴ አባላት ባለፉት ጊዜያት በድርጅታችን ውስጥ እንደ ግለሰብም ሆነ እንደ ኮሚቴ ያበረከታችሁት መልካም አስተዋጽኦ እንዳለና ታሪክ የሚመዘግበው መሆኑ የሚያጠራጥር አይደለም። አስቀድሞ ተገቢ ተግባራትን አከናውኖ መጋቢት 11 ቀን 2014 ዓ.ም ሲካሄድ በነበረው ጠቅላላ ጉባኤ ሪፎርም መደረግ የነበረበት ቢሆንም ሰብሳቢዎቹ ጉባኤተኛውን ጥያቄ በአግባቡ አለማስተናገድና ረግጦ በመውጣታቸው ምክንያት ጉባኤው በመቋረጡ ቦርዱ የቀረበለትን አቤቱታ መርምሮ ውሳኔ ቢሰጥበትም እስካሁን የድጋሜ ጉባኤውንና ሪፎርሙ ያልተካሄደው በእናንተ ኃላፊነትና ለመወጣት የፍላጎት አለመኖርና ከህዝብ ይልቅ የግለሰቦችን ፍላጎት ተከትሎ በቀጥታም ሆነ በተዘዋዋሪ ድርጅት አፍራሽና የአማራን ህዝብ አንድነት የሚያናጋ አቋምና እንቅስቃሴ ላይ መገኘት መሆኑን የሚታወቅ ነው። ይሄ ከድርጅት አልፎ የአማራ ህዝብ ትግል ተጽዕኖ ውስጥ የሚከቱ በመሆኑ በድክመት ብቻ የሚታይ ሳይሆን ሁሉንም አበርክቶ በዜሮ አባዝቶ ከታሪክ አልባነት ባለፈ ዘላለማዊ ተወቃሽነትን የሚያወርስ ሁኔታን የሚያስከትል ነው። በመሆኑም ከጠቅላላ ጉባኤው በተጻራሪ ያልቆማችሁትን አመራሮች ተወካይ ኮሚቴው እያመሰገነ ለተሻለ በጎ ተግባራት ሳትጠቀሙበት የሚያልፈው ሁኔታና ጊዜ ሁሉ ድርጅታችንና ትግላችንን ከጉዳት የሚታደግ አለመሆኑን በጥብቅ ማስመዝገብ ይፈልጋል። በፊርማቸው አረጋግጠው ለቦርዱ አቤቱታ አቅርበው ያስወሰኑትን የጠቅላላ ጉባኤ አባላትና ተወካይ ኮሚቴውን በጠላትነት ከማየት ይልቅ ከጠቅላላ ጉባኤው ጎን በመሰለፍ ጉባኤውንና ሪፎርሙ ስኬታማ ሆኖ አውደ ብዙ መስዋዕትነት የተከፈለለትን ድርጅታችንና የአማራን ትግል በመታደግ የእስካሁኑን መዘግየት የሚክስ ተግባር ላይ ተገኝታችሁ በዚህ ወቅት ሆነ በታሪክ ደምቆ የሚታይ መልካም አበርክቶ ይኖራችሁ ዘንድ በድርጅታችን ቃል ገብታችሁ በስሙ በምታገለግሉለት በአማራ ሕዝብ ስም ጠቅላላ ጉባኤው ጥሪውን ያቀርባል ይላል። ሁለተኛ፣ ለአብን የዞንና የወረዳ አመራሮች እንዲሁም አባላት ድርጅታዊ ሪፎርም አድርጎ የተቋረጠውን ጠቅላላ ጉባኤ ለማጠናቀቅ በጉባኤ አባላትና በተወካይ ኮሚቴ የተጀመረው ትግል በሀሳብ አለመግባባት፣ በፋይናንስ ችግር፣ በተስፋ መቁረጥና በተለያዩ ጫናዎች ከጅምሩ ይከስማል ብሎ አንዳንድ ከፍተኛ አመራሮችም ሆኑ ሌሎች አካላት ቢጠብቁም ይሄ የሚቻል እንዳልሆነ ታይቷል። ወደፊትም ጉባኤውና ሪፎርሙ ተሳክቶ ድርጅታቸውን ወደሚገባ ቁመና እስኪመለስ ድረስ በየደረጃ ያላችሁ አመራሮችና አባላት የአብን ህልውና፣ የአማራ ህዝብ ትግል ቀጣይ ዕጣ ፈንታና የትውልድ ዴሞክራሲ ስርዓት ግንባታ ተስፋ በእኛ ላይ እንዲወደቀ አምነንና ለግባችን ታምነን በተለመደው ቁርጠኝነትና ጽናት መርህን መሰረት ያደረገው ትግላችንን ተጠናክሮ እንዲቀጥል ተወካይ ኮሚቴው ያሳስባል። ሶስተኛ፣ በአገር ውስጥና በውጭ ሀገር ለምትገኙ የአብን ደጋፊዎችና ለህዝባችን በሙሉ አብን ከቀድመ ምስረታ ጀምሮ እስካሁን ድረስ ባለው ሂደት መልካም ቁመና ላይ እንዲገኝ፣ ከችግሩም እንዲወጣና ወደፊትም ጠንካራ ተቋም ሆኖ እንዲቀጥል ከአባላቱ ባልተናነሰ ደረጃ የደጋፊዎቹ ዘርፈ ብዙ አበርክቶ የገዘፈ እንደሆነ የሚታመን ነው። በድርጅታችንና በሕዝባችን ስም ከፍ ያለ ምስጋና እያቀረብን እስካሁን ለድርጅታችን ያደረጋችሁት ድጋፍ ለአባላት ለሞራል ልዕልናን በመስጠት በዚህ በችግር ወቅትም የትግል ጽናትና አይበገሬነትን ማጎናጸፍ የቻለ እንደሆነ ኮሚቴው መግለጽ ይፈልጋል። ይህን የጠቅላላ ጉባኤ ሪፎርም በተሳካ ሁኔታ አከናውኖ ድርጅቱን ለመታደግም ሆነ ወደፊትም በሚኖረው የህዝባችን ትግል ሁሉ የተለመደው መልክ ብዙ ተሳትፏችሁንና ድጋፋችሁ አሁን ጠንክሮ እንዲቀጥል ተወካይ ኮሚቴው በአጽንኦት ያሳስባል። የድርጅቱ ማዕከላዊ ኮሚቴ ኦዲትና ምርመራ ኮሚሽንና ስራ አስፈጻሚ ኮሚቴ ያሉ አመራሮችን ጉባኤው እንዲካሄድ ፍላጎት የሌላቸው መሆኑንና ለተግባርም ህገወጥ እንቅስቃሴ ላይ መገኘታቸውን ጉዳዩ በቦርድ ውሳኔ ከተሰጠበት የቆየ መሆኑንና ውሳኔው ተፈጻሚ ሊሆን አለመቻሉን ጉባኤው የተቋረጠ ወይም ተጠርቶ ያደረ እንጂ አዲስ አለመሆኑን የድርጅቱ የበላይ የስልጣን አካል በሆነው የጠቅላላ ጉባኤ አባላት የድጋሜ ጉባኤና የሪፎርም ዝግጅቱን ጉዳይ ለተወካይ ኮሚቴው በፊርማቸው አረጋግጦ ኃላፊነት መስጠታቸውንና ለቦርዱ ገቢ ማድረጋቸውን እንዲሁም ሐምሌ 27 ቀንና ነሐሴ 16 ቀን 2014 ዓ.ም ተወካይ ኮሚቴው ለቦርዱ ያቀረባቸውን ማብራሪያዎች መሰረት በማድረግ ጉባኤውን በአጭር ጊዜ ውስጥ አካሂዶ ድርጅቱን ለመታደግ ተወካይ ኮሚቴ የተሰጠውን ጉባኤውን የማጠናቀቅ ኃላፊነት በአፋጣኝ እውቅና እንዲሰጥ በአክብሮት ያሳስባል።